አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቲዩብ ቤተሰቦች እንደምናችኋለን። ዛሬ ደግሞ ቀናችሁን በሚያምር ቤት ላስጀምራችሁ ነው። ቆንጆ ቆንጆ የሀብታም ቤት እያሳየሽ ብላል አንዲት እህቴ comment ላይ እና የምታዩ ቤት ይሄን ይመስላል። ማሻአላህ ተባረከ ረህማን። በጣም ቆንጆ ቤት ነው። በጣም ነው የተመቸኝ። ድምቅ ያለ wow የሆነ ቤት ነው። ግቢውም ሴራሚክ ነው። እሺ በሩ እንደምታዩት ይህን ይመስላል። ቆንጆ ቤት ነው። በቃ ስለዚህ ቤት ያለውን ነገር አብራራ። 250 ካሬ ነው። ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለት ነው። ዋጋው 5,500,000 ብር፣ 5,500,000 ብር። ግን ቤቱ በጣም ቆንጆ ነው። በጣም ካሬውም ትልቅ ነው እና ይሄ እሺ ውዶች ይህችን የመሰለ ቤት ማምጥቼ የላችኋለሁ። ይቺ ቤት ካርታና ፕላን አላት፣ ውሃ አላት፣ ሁሉ ነገር ሙሉ ነው። 200 ካሬ ነው። ቡራዩ ላይ ነው። ዋጋው 4,700,000 ብር። 200 ካሬ ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። 8 class ቤት ነው። ዋጋው 4,700,000 ብር። ቤት የምትፈልጉ በቴሌግራም hello ፋንዲሻ የቤቱን ቁልፍ በሉኝ ማለት ነው። ይህን ይመስላል የቤቱን ቁልፍ እንግዲህ መውሰድ ይቻላል። ቆንጆ ቤት ነው። ዋጋው ያው 4,700,000 ብር ነው። 8 class ቤት ነው። ግቢውም እንደምታዩት ቤት ነው። ውስጥ ነው እንጂ ውጭ አይመስልም ማለት ነው። በጥሩ ሁኔታ ተሰርተዋል ማለት ነው። ደስ የሚል ቤት ነው። ወደ ቀጣይ ቤት እናምራ። እስከ መጨረሻ አብራችሁኝ ሆኑ። ዛሬ እሺ የኔ ውዶች፣ አሁንም ቆንጆ ቤት ይዤላችሁ መጥቻለሁ። ግን ጓደኛ የራሱ ወዳው ነበረ፣ ወንድሟም ሄዶ አይቶላት ነበር። ያልተስማማት ደግሞ ችግሩ ካርታና ፕላን አለመኖሩ ነው። እና የቤቱን ቡራዩ ነው። 120 ካሬ ነው። ውሃና መብራት አለው። ዋጋው 2,700,000 ብር ነው። ግን ካርታና ፕላን የለውም። እና ይሄ ነው ችግሩ እንጂ ተመችቷን ነበር። ጓደኛዬም ቆንጅዬ ቤት ነው። እንግዲህ ካርታና ፕላን አለመኖሩ ብቻ ነው የከበዳት ማለት ነው። ሞረዩ ስምሽ ጠፋ ቢልጅ ስም እኮ ያረቢ ሞረያ አላ እና አብሽሪልኝ የኔ ውድ፣ ከዚህ የተሻለ ቤት እንግዲህ ካርታና ፕላን ያለው እንደምታገኝ ተስፋ አለኝ። ውድቶቼ ይሄን ይመስላል። ይሄ ቤት ቆንጆ ነው ግን ካርታና ፕላን ያው ሰፈሩ ስላልገባ ገና ነው ይገባለታል። መንገድ ላይ ስላላደለ ኢንሻአላህ ቤቱ ላይ ምንም እሺ የኔ ምርጣ ምርጦች፣ አሁንም ቆንጅዬ ቤት ለመዳም ቅመሞች የምትሆን አምጥቻለሁ። ይቺ ካርታና ፕላንም አላት፣ ውሃም አላት፣ መብራትም አላት፣ ሁሉ ነገር የተሟላ ነው። 8 class ቤት ተከራይቷል ማለት ነው። ከ8 class ሌላ ደግሞ ለመኖሪያ አለው ማለት ነው። በጣም ትልቅ ቤት ነው። ቡራዩ ነው። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። 2,600,000 ብር ነው። 2,600,000 ብር ማለት ነው። ይሄን ይመስላል። ለመዳም ቅመሞች ትመጥናለች ብዬ አስባለሁ። ቦታው ቤቱ ያው አሮጌ ነው እንደምታዩት። ይከራይም ያው የአዲስ አበባ ወደዛ አካባቢ የሆነ ነገር ውድ ስለሆነ የወደቀ ቤትም ቢሆን የሚከራየው አያጣም ማለት ነው። So ቦታውን የምትፈልጉ ካላችሁ ከች በሉ ማለት ነው፣ ግዙ። ይሄን ይመስላል የመዳም ቅመሞች ማለት ነው። እወዳችኋለሁ። አላህ ይውደድልኝ፣ አላህ ይጠብቅልኝ። ወደ ቀጣይ ቤት እናምራ። እንደማስደስታችሁ ተስፋ አለኝ ውዶቼ። ዛሬ በቃ ለመዳም ቅመሞች ፈርሜ ነው የተነሳሁት የዛሬው ቤት። አሁንም በጣም ርካሽ ቤት አቅርቤላችኋለሁኝ። ይሄ ቦታ ደግሞ ቤትም አለው። ይችን የምታክል ቤት አለችው እንደምታዩት ማለት ነው። ከኋላውም ብዙ ሰርቪሶች አሉ። በቀጭኑ ነው፣ በቁመቱ ነው፣ ስፋት አይደለም። ይሄ መጨረሻ መሸጫ ዋጋው 650 ሺህ ብር ነው። 650 ሺህ ብር ነው። ይሄን ቤት የምትፈልጉ ከች በሉልኝ። ሰምታችኋል። እሺ ሳሩን ሳይም እንዳሰብኩ ታውቃላችሁ። የከብት እርባታ ምናምን ስለምወድ እዚህ አምጥቼ ከብቶቼን ቢበሉልኝ ብዬ ተመኘውኝ ማለት ነው። እንደዚህ አይነትማ ከብት የሚበላ ይሆናል። ቆንጆ ሳር ነው። ሳሩ አምሮኛል።
እና ለመዳም ቅመሞች ትሆናለች። 650 ሺህ ብር ነው ማለት ነው። 650 ሺህ ብር፣ 650 ሺህ ብር ለ1 ሚሊዮን። እሺ የኔ ውዶች፣ በቀጣይ ላይ የምናየው ይሄ ቤት ይመስላል። ይሄ ቤት ደግሞ ለመዳም ቅመሞች ይሆናል። ብሩ ቤቱን አይደለም ታዲያ፣ ብሩ ቀላል ነው፣ ቦታው ሀሪፍ ስለሆነ 150 ካሬ ነው ቦታው፣ 150 ካሬ ነው። እንግዲህ ይህን የሚያክል ቤት አለው። ዋጋው 750 ሺህ ብር ነው። ዋጋው 750 ሺህ ብር፣ ካሬው 160 ነው እንደምታዩት ማለት ነው። Class ኡ ደግሞ የቤቱ አሰራር እንደዚህ ነው። አራት class አምስት class ቤት ነው። አራት class ከፊት ለፊት ከኋላ አንድ class አለ። አምስት class ቤት ነው። የመጨረሻ ዋጋው 750 ሺህ ብር ነው። ካሬው 160 ካሬ ነው። ይህን ይመስላል። ለመዳም ቅመሞች ይሆናል ስላችሁ እንዲህ ምን አይነት አሮጌ ቤት ነው ለእኛ የሚሆነው ምነው እንዳትሉኝ፣ ቦታውን ነው ማለት ብሩ ርካሽ ከሆነ ቤቱ ላይ ሳይሆን focus የሚደረገው ቦታው ላይ ነው። ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንሻ ቤተሰቦች እንደምናችኋለን። ዛሬው ቤት ደግሞ ይህን ይመስላል። በቪዲዮም በፎቶ መልኩ ነው ያመጣሁላችሁ። ስለዚህ ቤት ያለውን ነገር አብራራላችሁ። ግን አንዳንድ ግር የሚለኝ ነገር እንደዚህ ብሎኬቱ ላይ ውሃ ነክ ነገር እንደዚህ ቁጭ የሚለው ማለት ምንድን ነው? አይደርቅም? ገርሞኛል። ይህንን ተግባር ደግሞ አዲስ አበባ ላይ እንጂ አየሁት፣ ወደኛ አካባቢ አላየሁት። እኔ ልቤን የወሰደኝ የደብረ ብርሃን ቤቶች ናቸው። ደብረ ብርሃን አቀርባለሁ፣ ጠብቁኝ፣ መጥቶልኛል ቤቶች። እሺ፣ የምታዩ ቤት ማለት ነው 160 ካሬ ነው። Sorry፣ 260 ካሬ፣ 260 ካሬ ነው። ውሃና መብራት አለው። ካርታና ፕላንም አለው። 5 ሚሊዮን ነው። ቦታው ደግሞ ቡራዩ ነው ማለት ነው። በተለያዩ ሰፈር አምጥቼላችኋለሁ። እስከ መጨረሻ ድረስ አብራችሁን ሁኑ የኔ ውዶች፣ አክብራችሁ ስለምትከታተሉኝ። እሺ ውዶቼ፣ ይችኛዋ ቤት ደግሞ ይችን ትመስለኝ በቪዲዮ ነው። በዚህ ላይ ደግሞ ዝናብ አለ እያወሩ ምናምን የኔ ድምጽ የሚሰማችሁ አይመስለኝም። እስኪ ስለዚህ ቤት ያለውን ነገር አብራራላችሁ። ቡራዩ ነው። G+1 200 ካሬ ነው። ራሱን የቻለ ቆንጆ ቤት ነው። ካርታና ፕላን አለው። ዋጋው 9 ሚሊዮን ነው። ይህን ይመስላል እንግዲህ ይህን ቤት የምትፈልጉ ወንድሞቼ ልበላ ወጣ ብዬ ብቅ በሉ ማለት ነው። G+1 ቆንጆ ቤት፣ እንደውም ከውጭ በኩል በደንብ እንትን ቪዲዮ ልከውልኛል፣ ግን ቪዲዮ ረዥም አለው። ደስ ያለኝ እንደዚህ ለመፖሰት ነው። የህፃን ድምጽ ማስገብተውበታል። ይህን ቤት የምትፈልጉ እንግዲህ በሉ፣ ሀሪፍ ቤት ነው። ማሻአላ ደስ ይላል። ዝናቡንም በዛው ሀገራችሁን አስታውሱ። እንግዲህ የክረምት ዝናብ አላቆመም ይዞታል ማለት ነው። ማሻአላ የዝናብ ፍቅር ሊገለን ደርሶ ነበር። አልሐምዱሊላህ ባላህ ፍቃድ እዚህ ደርሰናል። እሺ ውዶቼ፣ ይችኛዋ ቤት ደግሞ ይችን መስል በቪዲዮ ነው። በዚህ ላይ ደግሞ ዝናብ አለ እያወሩ ምናምን የኔ ድምጽ የሚሰማችሁ አይመስለኝም። እስኪ ስለዚህ ቤት ያለውን ነገር አብራራላችሁ። ቡራዩ ነው። G+1 200 ካሬ ነው። ራሱን የቻለ ቆንጆ ቤት ነው። ካርታና ፕላን አለው። ዋጋው 9 ሚሊዮን ነው። ይህን ይመስላል።
Ay, mana kana ana abdii kutadheera bakka gurguran ta'e.
Amma raajii argita amma maal?
Gaaf tokko waan taane isa wajjin namitti tokko nu beellamtee barbaacha.
Inni amma dafinootti ogeessa beellamii.
Akkasuma.
Kana kaasee.
Piraanki
Bareecha.
Miliyoona 8 jedhama.
Dhiisi. Nuun hin gashiin abbi.
Maal ta'e?
Nuun hin gashiin.
እሺ የኔ ውዶች፣ አሁንም የምታዩት ቤት ያው አዲስ አበባ ላይ ነን ያለ ነው። በአዲስ አበባ ዙሪያ ማለት ነው። ይሄ ቤት ትልቅ ነው። ሁለት ሰርቪሶች አሉት። አንዱ የቡልኬት ሲሆን አንዱ የጭቃ ማለት ነው። ይህ የምታዩት ቤት እንግዲህ sorry፣ ኧረ ሁለቱም የጭቃ ነው። ቢስሚላ ምን ሆኜ ነው? ሁለቱም የጭቃ ነው። አንደኛው ቀለም የተቀባ ነው፣ አንደኛው ደግሞ በግርፍ መልኩ ማለት ነው። ይህን ይመስላል ቤቱ እንደምታዩት ነው። ቤቱ ሳይሆን ቦታው ነው ጥቅሙ። እንደዛ አይነት ቤት ቤት ብዬ ስም አልጠራም። 220 ካሬ ነው። ውሃም አለው፣ መብራትም አለው፣ ካርታና ፕላንም አለው። ሁሉ ነገር የተሟላ ነው። ቡራዩ ላይ ነው። ዋጋው 3,700,000 ብር። አያችሁ ካርታና ፕላን ያለው ይኖራል። የጭቃ ቤት እንኳን ቢሆን እዛ ላይ ነው የሚሆነው እና ይህን ይመስላል። እንግዳ እኔ ቤቱ የእንትን የከብት ማርቢያ እንደሆነ እንጂ የሰው መኖሪያ አይሆንም። እኔ እንጃ።